ሲጀምር ፍቅርን ከሜሮን ጋር ለምን ታገናኛታለህ? ምን ልትጠይቃት ምን ልትላት እንደምትችል የታወቀ ነገር ነው። ሆን ብለህ ነው ይህንን እያደረክ ያለው። የምትጠይቂውን እኔን ጠይቂኝ በቃ ከተመ እንጂ እንደገና ደግሞ ብቻዋን ላውራትም ብትል ብቻዋን እንድታወራ መፍቀድ የለብህም። ልታገኛትም ከፈለገች በአንተ በኩል ለምንድን ነው የምታገኛት? ለምንድን ነው የምታገናኛት? ሜሮን እኮ ጤነኛ ነገር እንደማታወራት ወይም ሰውን በአክብሮት እንደማታወራት ታውቃታለህ። ልጅቷ ምን አደረገች? ለሩታና ለአብርሽ ትዳር መፍረስ ፍቅር ስሙኒ ሳንቲ አላዋጣችም፣ የለችበትም፣ አልነበረችም። ነገሮች ተጨማልቀው ከተብኳኩ በኋላ ነው ፍቅር የመጣችው። እሱም መታ አይደለም አንተ ሄደህባት ነው። ስለዚህ ያ ፍቅር ያጠፋቻቸው ነገሮች አሉ። መገኘት የሌለባት ቦታ ላይ ተገኝታለች። አብርሽ ከሩታ ጋር የሚኖርበት ቤት ውስጥ ተገኝታለች። ይሄ አግባብ አይደለም። ከዛ ውጪ ግን ነገሮች ብልሽሽት ካደረጋችሁት በኋላ ነው ፍቅር የመጣችው። የዚህ ነገር ተጠያቂ ፍቅር ልትሆን አትችልም። ሰላም ጤና ይስጥልን ውድ ቤተሰቦች፣ እንደምን ቆያችሁልኝ? ሁሉ ሰላም፣ ሁሉ ሸጋ፣ ስራ መልካም፣ ህይወት ሰላም። እሰይ እንኳን ሰላም ሆነላችሁ። ለዚህ YouTube channel አዲስ የሆናችሁ like፣ subscribe እንዲሁም የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። ወዳችኋለሁ።
አሁን አንቺ ምን እያረግሽ ነው ያለሽው? እየሆንሽ ያለሽው ነገር ከአብርሽ ጋር እያረግሽ ያለሽው ነገር ስላልገባኝ ነው።
ምኑ ነው የማይገባ? በጣም ግልጽ የሆነ ነገር ነው። By the way
ግልጽ የሆነው ነገር ምንድን ነው? ከአብርሽ ጋር መንዘላዘሉ።
አቤት።
ከአብርሽ ጋር መንዘላዘሉ ነው ግልጽ የሆነ ነገር። እኔ አሁን አንቺን ሳቅ or ስሰማ or ቪዲዮዎችሽን ምናምን ሳቅ የተከበረ ባል እንዳለሽ ነው
ባል የለኝም፣ ባል የለኝም።
ኢየሱስ ማለት አሁን
አጋብተሽኛል። ምንድን ነው ባል የለኝም።
እኔማ ለምን አጋባሻለሁ? የሚያጋባ ያጋባሽ እንጂ ለምንድን ነው የማጋባሽ?
ልትሰድቢኝ ነው የጠራሽኝ?
ለመስደብ አይደለም።
ልትሰድቢኝ ነው የጠራሽኝ?
ለምን ሰድብሻለሁ?
እኮ እኔ አክብሬሽ ነው ላናግርሽ የጠበቅኩሽ። ሰው አንቺ እላፊ ነገር ባታወሪ።
እላፊ ነገር አይደለም እያወራሁ።
እነዚህ ሰዎች ውስጥ የሚገርመኝ audience ኡ ስንጣላ ስንናናቅ ሰውን በትህትና ማውራት ሲጠበቅብን እየተቆጣን ወይም ደግሞ የሆነ እየናቅነው ስናወራ ነው audience ኡ ደስ የሚለው ብላችሁ ነው። ገና ወሬውን በቁጣና በንቀት ከጀመርሽው እንዴት ነው መጨረሻ ላይ መግባባት የምትችሉት? ሰው ቁጭ ብሎ በትህትና ማውራት አይችልም እንዴ? ቆይ እሺ እነሱ ልጆች ናቸው አልን። በተወሰነም ይሁን ብቻ ከነሱ ታላቅ ነሽ አንቺ፣ ረጋ ብለሽ ታናሽሽ ናት። እየሄደችበት ያለው ነገር አግባብ ካልሆነ ቀስ ብለሽ ብትነግራት ምን ችግር አለው? ካልተቆጣችሁ ደስ አይላችሁም እንዴ? ቆይ ሴቶቹ ምን እየሆኑ ነው?
ያለብሽ ነው አውሪ።
እየጠየኩሽ ነው። እኔ አሁን ይኸውልሽ መጀመሪያ ላወራሽ የፈለግኩት በእህቴ ጉዳይ ነው፣ በሩታ ጉዳይ ነው።
አውሪ ስለሱ።
ሩታና አብርሽ በጣም የሚዋደዱ ፍቅረኛሞች ናቸው። እነሱ መሀል መግባት ምን ያስፈልጋል?
ምን እኔ ነኝ የገባሁት?
ታዲያ ከአንቺ ውጭ ማን የገባል?
መጀመሪያ እኮ እናንተ ነበራችሁ ቦታው ላይ ነበራችሁ። ሲጣሉም የፈለጉትን ነገር ሲያደርጉ እኔ ከዛ በኋላ ነው የመጣሁት።
እኛ ቦታው ላይ ብንኖር አብርሽን or ለማረም ምናምን ነው እንጂ አብርሽን የኔ ወይም የአንድ ሰው ለማድረግ አይደለም እዛ ጋር
እኔም የኔ ለማድረግ እኮ እየሞከርኩ አይደለም።
እኔ ማለት አንዳንድ ነገሮች ላልፋቸው ልናገር እንዳላልፋቸው የሚያስገድደኝ ምንድን ነው? ያላደረጉትን ነገር እንዳደረጉት አድርጎ ሲያወሩ አብርሽን ለማረም ነው። ግን እኔ እያንዳንዷን የሜሪን ንግግሮች አረሳቸውም። አይመጥንሽም፣ የአስቤዛ እንኳን አይሰጣትም፣ ትበዛብሃለች፣ ጥፊ እስከ መምታት ድረስ እስከ መሽ ድረስ ነበር ማስተማር። ማስተማር ከመሽ ጀምሮ ነው በእንደዚህ አይነት መንገድ የሆነው። ትዳርን እያፈረሱ ማስተማር፣ ሰውን እያለያዩ ማስተማር፣ አሬ ይከብዳል። ተው። ያደረግሽው ነገር ትክክል እንዳልሆነ ሲገባሽ፣ ሰዎች ሲነሱብሽ፣ ከአንቺ side የሚቆም ሰው ስታጪ ያን ያደረግሽውን ነገር መልካም እንደነበረ በመሃል ጣል አድርገሽ ለማለፍ ባትሞክሪ መልካም ነው። እኔ በሰራው ጥፋት ብሎ ሰው እንዴት ኃላፊነት መውሰድ ያቅቷል? አንቺ ኃላፊነት አትወስጂም፣ አብርሽ ኃላፊነት አይወስድም፣ ሩታ ኃላፊነት አትወስድም፣ እነ ጽጌ ሁሉም ኃላፊነት። እሺ ማን ነው የዚህ ሁሉ መንስኤ? ማን ነው እሺ የዚህ ሁሉ ነገር ጥፋተኛ? ፍቅር እሺ ተው፣ ፍቅር አሁን ነው የመጣችው፣ እሱንም አብርሽ ነው እንጂ እኔ እንጃ ፍቅር ብድግ ብላ አልመጣችም። የእነዚህ ልጆች እዚህ ሁሉ ደረጃ መዳረስ ማን ነው ጥፋተኛው? ማን ነው እሺ የሚጠየቀው? ሁላችሁም እናንተ አይደላችሁም። የትዳሩ ባለቤት የህይወቱ ባለቤት የሆኑትም ሩታም አብርሽም እነሱም ምን አይደለም። እሺ ማን ነው አሁን እስኪ ንገሩኝ። እኔ ወደዚህ እስኪ ማን ነው?
አላለሽ ባልሽ ጋር አትሆኝም እንዴ?
ባል የለኝም እንዴ? አትሰሚም እንዴ?
አንቺ ጤነኛ ነሽ እንዴ?
እሺ የኔ ህይወት የኔ ነው። አንቺ ወደ ራስሽ ጉዳይ ግቢልኝ።
የአንቺ ህይወት የአንቺ ነው። የማወራው ስለ እህቴ ህይወት ነው።
ስለ የእህትሽ ህይወት የእህትሽ ነው። ገባሽ?
ታዲያ ስለዚህ ከአብርሽ ዞር በይ።
እና
አልገባኝም።
እሱ ዞር እሱ ፈልጎኝ መጣ። So
በነገራችን ላይ አንድ እዚህ ጋር እንድታውቁ የምፈልገው ነገር ፍቅር በአብርሽና በሩታ መካከል አልገባችም። ፍቅር በአብርሽና በሩታ መካከል እንድትገባ ያደረገው ራሱ አብርሽ ነው። አብርሽ ነው እንጂ ወደዚህ ነገር ውስጥ የከተታት። ያ አግባብ አይደለም። ወደዚህ ወደ ተጨማለቀ ነገር ውስጥ እጇን ማስገባት አልነበረባትም፣ አይመጥናትም። እኔ ፍቅር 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 የምትሉ ሰዎች ማለት ነው እንዴ ልጅቷን quality ዋን እንዲጠፋ በሰዎች እንድትሰደብ እንድትንቋሸሽ ነው። ልጅ ናት አይደል እንዴ? ገና ወጣት ናት። ምከሯት። ተሳስታ ሊሆን ይችላል እንድትመለስ።
እኔ ማለት እማቃትና የምደነቅባትን ፍቅር ቀን በቀን እያጣዋት ነው። ወደና አብርሻ ትቀላቀል የነበረችው ፍቅር እየናፈቀችኝ ነው። የምንወደውን ሰው እየጠፋ እየተሳሳተ አይደለም መውደድ ያለብን። መውደዳችን የሚገለጸው እያረምን ነው። ፍቅር አይመጥንሽም፣ ውጭ ከዚህ ውስጥ፣ እኛ አለንልሽ። Subscribe ም like ም ማድረግ ካለብን እኛ እናረግሻለን። በሌላ idea ወይም በሌላ ሀሳብ ነኝ እዚህ ነገር ውስጥ አትግቢ ብላችሁ ነው ማስወጣት ያለባችሁ ፍቅርን። የምር እናንተ ፍቅርን የምትወዷት ከሆነ እኔ እስኪ ንገሩኝ ስለ ፍቅር አንድ ክፉ የተናገርኩትን። አይሆንሽም ተመለሽ ከማለት ውጪ አይመጥንሽም፣ እያደረግሽ ያለውሽ ነገር ደስ አይልም፣ የተጨማለቀ ነገር ውስጥ ነው የገባሽው። አብርሽንም ብለሽ ከሆነ እውነትም ከእሱ ጋር ግንኙነት ሊጀምሩ ከሆነ መጀመሪያ አብርሽ ከሩታ ጋር የጀመረውን ነገር ይጨርስ። አንቺ የማንም ሀዘን ወይም የማንም የልብ ስብራት ማገገሚያ አይደለሽም።
እሱ ከፈለገ መሄድ ይችላል።
ሲጀመር አብርሽ ለሰው ያለው ክብር ነው እንጂ አንቺን ከሩታ አስበልጦ አንቺ ጋር ሊመጣ አይችልም።
ካልፈለገኝ እኮ መሄድ ይችላል።
ሲጀመር አትመጥኚውም አንቺ።
ካልፈለገኝ እኮ መሄድ ይችላል።
አንቺ ነሽ እዚህ ጋር ከኋላው የጠበቅሽው።
What? ካልፈለገኝ መሄድ ይችላል። እስከ ምን ድረስ ነው የሚፈልግሽ? የፈለገውን እስኪያገኝ ከአንቺ ጋር እንደፈለገ ከሆነ በኋላ አልፈልግሽም ብልሽ ምቾት ይሰጥሻል? ምንድነው ፍቅር እየተናገርሽ ያለሽው? ካልፈለገኝ ይሂድ፣ ከፈለገኝ ይምጣ። ለምንድን ነው? ለምን ማን ስለሆነ እሱ? ፍቅር ይሄ ነገር ደስ እያለኝ አይደለም፣ ደስ እያለኝ አይደለም። መሀላችሁ ምንም ነገር ቢፈጠር ምንም ነገር ቢሆን ከዛ በኋላ መሄድ ሲፈልግ ይሂድ ከአንቺ ህይወት ውስጥ። ለምንድን ነው ራስሽን እንደዚህ ዝቅ ማድረግ የፈለግሽው? ለምንድን ነው እንደዚህ አይነት ዋጋ መክፈል የፈለግሽው? No ፍቅር ትክክል አይደለም። የምሬን ነው የምልሽ። ማለት አዎ እኮ ቃሉ ትክክል ሊመስል ይችላል። ካልፈለጋት መሄድ ይችላል። ግን እሱ አለመፈለግ ስሜት ውስጥ እስኪገባ ድረስ የፈለገውን ነገር ከፍቅር እያገኘ ሊቆይ ነው። ምንድን ነው ስላልገባኝ ነው። እንደዛ ነው ያልስማማ። ሴት ልጅ ነሽ።
ከሄደ እኔ አልጣበቅበትም።
እንዴ ለምን
ገባሽ? ደረሰብኝ እንጂ አልደረስኩበትም።
ለምን እስከሚመጣ ትጠብቂዋለሽ?
መጣብኝ፣ አልገፋውም። ሲሄድ እሸኘዋለሁ።
No እንዴት አንድ ሰው ወደ አንቺ ህይወት ውስጥ እኔ ብመጣ ሌላ ወንድም ቢመጣ አልገባኝም። አብርሽ ከሩታ ጋር ሰላም ስላልሆነ ስለተጣላ አንቺ እሱ ምንድን ነሽ? ማደበሪያ ነሽ እንዴ? ይሄ ማለት እኮ እየነገርሽን ያለሽው ማንም ወንድ ሆነ እኔ መምጣት ይችላል፣ ከፈለገ መሄድ ይችላል። እንደዛ ነው ንግግሩ እየመሰለ ያለው። No ፍቅር፣ ፍቅር ተረጋጊ፣ ፍቅር ተረጋጊ። የምሬን ነው ምልሽ። እኔ ፍቅርዬ ፍቅርዬ ምናምን የሚሉሽን ሰዎች አትስሚያቸው። መስማትም ካለብሽ ራስሽን አዳምጪ። መስማትም ካለብሽ ቆም ብለሽ ራስሽን አዳምጪ። ለምንድን ነው ይሄ ሁሉ ነገር እየመጣብሽ ያለው እንዴ?
አስገድጄ የሆነ ነገር አድርጌ
ወንድ ቢመጣ ትቀበያለሽ። ገፍተውሽ ሲሄዱ ተገፍተሽ
ይሄው እኔ የምለው ይሄንን ነው።
ይወስነዋል።
Already እኮ የእናንተ ያለፈ ታሪክ ነው።
ያለፈ ታሪክ ነው፣ ግን እንደ አዲስ ደግሞ ሌላ ነገር ጀመርን። ፍቅር ምናምን
አንቺ አያሳዝንሽም ባልሽ? እኔ ስትታይ በጣም ሌላ ነገር አድርጌ ነበር።
Okay፣ ስትሰድብኝ ምን ስትይኝ አሜን ብዬ እንድቀበል ነኛው እንድልሽ ነው።
ለምን እሰድብሻለሁ? ስለ ስድብ አይደለም እያወራ ያለሁት።
ሰደብሽኝ፣ የሰደብሽኝ ያልሆንኩትን ሆንሽ እያልሽኝ እኮ
ስላልሆንሽው ነገር አይደለም እያወራ ያለሁት። እኔ እያወራ ያለሁት ልጁን ተይው እንዴ፣ ልጆቹ በጣም የሚዋደዱ ፍቅረኛሞች ናቸው።
አልፈልግሽም ካለኝ እኔ ተወዋለሁ።
ለምንድን ነው አልፈልግሽም እስከምትባይ የምትጠብቂው?
በነገራችን ላይ ያ ፍቅር አንድ ስህተት ምን እንደሆነ ታውቃላችሁ? አብርሽ ያልጨረሰው ነገር ውስጥ መግባቷ ነው እንጂ የእነሱ መለያየት የእነሱ እንደዚህ መሆን የአንቺ ነሽ፣ ራስሽ ነሽ ሜሮን፣ ራስሽ ነሽ። ፍቅር እነሱ እንዲለያዩ እነሱ እንደዚህ እንዲሆኑ ምንም ያደረገችው ነገር የለም። አብርሽ ሆን ብሎ ሩታንም እናንተንም ለማናደድ ነው ፍቅርን ይዟት የመጣው። ፍቅር እዚህ ውስጥ ምንም የምታውቀው ነገር የለም። በቃ የፍቅር አንድ ስህተት ምን እንደሆነ ታውቃላችሁ? እዚህ ነገር ውስጥ በመግባቷ ብቻ፣ የዚህ ነገር ተባባሪ በመሆኗ ብቻ እንጂ የእነ አብርሽና የነ ሩታ ትዳር ከተበላሸ በኋላ ነው የመጣችው። እሷ እዚህ ውስጥ ምንም ያዋጣችው ነገር የለም። እኔ እንደዛ አምናለሁኝ። እኔ ፍቅር የምቃወማት እዚህ ነገር ውስጥ በመግባቷ፣ እዚህ ነገር ውስጥ በመገኘቷ፣ ሴትነቷን የማይመጥን ቦታ ላይ በመገኘቷ፣ የሚወዳትና የሚያፈቅራትን ሰው ይቅርታ ብላ አብራው መሆን ወይም አብራው መቀጠል ስትችል የአብርሽ አሻንጉሊት መሆኗ ነው የሚያናደኝ። ያ ማለት የአብርሽ ማብሸቂያ፣ አይ ማብሸቅ ማብሸቅ ሲፈልግ እሷን ይዟት ይመጣል። ከእሷ ጋር የሆነ ነገር ይዝናናል። No መሆን የለበትም። የፈለገ ነገር ቢመጣ የአንቺ ካልሆነ ሰው ጋር፣ የአንቺ 100% የአንቺ ካልሆነ ሰው ጋር፣ ፍቅረኛሽ ካልሆነ ሰው ጋር ምንም አይነት ግንኙነት በምንም ታምር መፍጠር የለብሽም። ሴት ነሽ፣ cool መሆን አለብሽ። የማንም ወንድ ጉዳይ ማስፈጸሚያ አይደለሽም። የማንም ወንድ መደበሪያ አይደለሽም። የምንወደውን ስንከተል የሚወደንን እናጣለን የሚባለው ለዚህ ነው። መረጋጋት፣ በቃ መረጋጋት። አንድ እስኪ መጀመሪያ እውነትም እንደምትዩ ከፈዋድ ጋር ተለያይታችሁ ከሆነ፣ በመሃላችሁ ያለው የፍቅር ግንኙነት ቆሞ ከሆነ፣ አንቺም ቆም ብለሽ ያኛው relation ላይቀጥል የቻለበትን መንገድ በደንብ አድርገሽ ከህይወትሽ ቃኝተሽው ከዚህ በኋላ ልትገቢበት ለምትችይው ህይወት ያንን ከፈዋድ ጋር እንድትለያይ ያደረገሽን ስህተት ሄደሽ እንዳትደግሚው ለራስሽ የጥሞና ጊዜ ወስደሽ ከራስሽ ጋር አውርተሽ በሙሉ በጤነኛ ልብ በቅራኔ ከውስጥሽ ወጥቶ በንጹህ ልብ ዳግም ወደ ልብሽ የሚመጣውን ሰው በደንብ ፈትሸሽና አይተሽ ማስገባት እንድትችይ መጀመሪያ ከነበርሽበት ነገር በደንብ ማገገም። ማገገም ስልሽ ላትጎጂ ትችያለሽ። አይምሮ mental ሽን ግን ማስተካከል። ምክንያቱም ድጋሚ ወደ ህይወትሽ የሚመጣ ወንድ ነው። ስለዚህ ከዚህ በፊትም ከህይወትሽ የወጣ ወንድ ነው። ያሳዘነሽ፣ የተጣላሽው፣ መቀጠል ያቃተሽ፣ ያላሰብሽው ነገር ያጋጠመሽ ከወንድ ልጅ ነው። ስለዚህ አሁንም ወደ ህይወትሽ የሚመጣ ወንድ እንደገና ያላሰብሽውን ነገር እንዳያጋጥምሽ ከዚህ በፊት ከአብርሽ ጋር relation ውስጥ ነበራችሁ አይደለ? ያ ነገር እንዳይከሰት ቃል ማስገባት ሳይሆን ጊዜ ሰተሽ በደንብ አድርገሽ ለአንቺ ያለውን ስሜት መፈተሽ አለብሽ። ምክንያቱም የሆነ ጊዜ ላይ ከአንቺ ጋር መቀጠል ያቃተው ሰው ነው። ሰው second hand ወይም used መኪና ሲገዛ ቀጥታ ብሩን ከፍሎ አይገዛም። ምክንያቱስ የሆነ ሰው ጋር ሲነዳ ስለነበረ፣ በሆነ ሰው ጋር የሆነ አመታትን ቆይቶ ስለነበረ አሁን ላይ ያንን መኪና ከዛ ሰው ሲወስደው በደንብ መካኒክ ጠርቶ አስፈትሾ አይቶ መስተካከል ያለበትን ነገር አስተካክሎ፣ ምክንያቱ አደጋ እንዳያመጣበት ከአደጋም አልፎ ህይወቱን እንዳይነጥቀው ያ መኪና check አድርጎ ይገዛል አይደል? ልክ አንቺም እንደዛ አብርሽ ከአንቺ ጋር ከሄደ በኋላ ከሌላ ሰው ጋር ነበረ። ከሌላ ሰው ጋር በነበረበት ጊዜ ምን አይነት መንፈስ ይጋራ፣ ምን አይነት አዲስ ባህሪ ወደ ህይወቱ ያስገባ፣ እንደ ድሮ ነው ወይ አመለካከቱ፣ አሁን ላይ ያለው ሀሳብ ምንድን ነው? ወደፊት የሚያስበውስ ምንድን ነው? እኔንስ ለምን ድጋሚ ሊጠላኝ ፈለገ? ዳግም ለምን ወደ ህይወቱ እንድገባ ፈለገ? ይሄንን መቃኘት አለብሽ። እንደ በፊቱ ጥለኝ ትሄዳለህ፣ ጥለኝ አትሄድም እያልሽ መጠየቅ ጥሎሽ እንደማይሄድ ዋስትና አይደለም።
አልፈልግሽም እስከሚለኝ ነው የምጠብቀው። ምን ማለት ነው ይሄ? በጣም የሚያሳፍር ነገር ነው።
በቃ መጣ አልገፋውም። So አሁንም ጥዬ አልሄድም። ራሱ እንትን ይበል። ምክንያቱም አሁን የተጎዳበት ሰዓት ነው፣ ማረምበት ሰዓት ነው። እሱ ማጽናናበት እንደ ጓደኛ ነኝ። ገባሽ?
ስለምን ጉዳት ነው የምታወሪው? ልጁ ተጎዳው ብሎሻል?
በጣም ብሎኛል ስላለኝ ነው። እኔ እና እሱ የምናወራው ነገር ስላለ።
አትሳሳች። ሲጀመር አሁን ይኸውልሽ እኔ ስለማንም አይደለም። እነዚህ ልጆች የሚዋደዱ የሚፋቀሩ በጣም ብዙ ነገር specially ደግሞ ሩታ በአሁን ሰዓት አብርሽ ያስፈልጋታል ማንም ሰው ቢሆን እላይ ድረስ እዳረሳለሁ።
እኮ ሁለቱም ማውራት ነው።
አንድ
እናቴ ይኸውልሽ አሁን ያ ወንድ ልጅ ነው የመረጠውና የወደደውን ነው እያደረገ ያለው። እሷን መተሽ የመናገር መብት የለሽም። ፍቅርን መተሽ የመናገር መብት የለሽም። ፍቅር ስለዚህ ነገር የሚመለከታት ነገር የለም። ወዶና ፈቅዶ ነው የመጣው። አዎ አንዳንድ ጥፋቶችን አጥፍታለች። ግን ማወቅ ያለብሽ ሩታና አብርሽ እንደዚህ እንዲሆኑ ዋነኛ ምክንያት አንቺ መሆንሽን እወቂ። እንደውም በተገላቢጦሹ ፍቅር ነበረች አንቺ ላይ መጮህ የነበረባት። የምሬን ነው። እንደውም ፍቅር ትዕግስተኛ ነሽ። ቆመሽ ማውራትሽ ራሱ ባላጠፋሽው ነገር ነው እየተከሰሽ ያለሽው። ትዳሩን ጥሎ የመጣን ሰው ወደ ህይወትሽ ማስገባት የለብሽም። ያ ማን የፈለገ ነገር ቢመጣ ለዛኛው ትዳር ያልሆነ ሰውዬ ለአንቺ ይሆንሻል ብዬ በምንም ተአምር አላምንም። ምክንያቱም በየቀኑ ከሩታ ጋር ተገናኝቶ በሚያወራቸው ንግግር ውስጥ ከአንቺ ጋር እንደማይቀጥል ያስታውቃል። ምክንያቱም አንቺ ጋር ሲመጣ ሩታን በልቡ ይዞ ነው የሚመጣው። አይሽ ሩታ ከልቡ አይደለም ከአይምሮ እንኳን ወጥታ አታውቅም። እኔ ወንድ ልጅ እያፈቀረ ከሌላም ሴት ጋር መሆን የሚችል ፍጥረት ነው። በነገራችን ላይ ልክ ያ ነገር ሲሳካላት እችኛዋን ወንድሜ ሄጃለሁም አይላትም። በቃ ሄዷል። ስደውይለት ነው አልመጣም የሚልሽ፣ ሄጃለሁም አይልሽም። ስለዚህ ፍቅር መሀል ቤት እንዳትቀሪ በጣም እየፈራሁኝ ነው። ያን ብትጠነቀቂ መልካም ነው። ከዛ ውጪ አንቺን ሊያስወቅሽሽና አንቺን ተጠያቂ ሊያደርግሽ የሚችል ምንም አይነት ነገር የለም።
እኔ አብርሽን
ልንገርሽ፣ ይኸውልሽ የትም ብትዳረሽ የትም ብትሆኚ እኔ ልታስፈራሪኝ አትችይም። ሲቀጥል ደግሞ ሁለት
ክብር አዋሪ እያስፈራራሁሽ አይደለም፣ እያስፈራራሁሽ አይደለም። ስነ ስርዓት ይኑርሽ፣ ስነ ስርዓት ይኑርሽ፣ ስነ ስርዓት ይኑርሽ።
ታላቂ ነሽ።
ጌታን በጣም ነው የደነገጥኩት። ያልጠበኩትን ነገር ነው ያየሁት። የምር በቃ በጣም ነው የደበረኝ። በጣም ነው የደበረኝ። እንዴ ለምን ምን አደረገች? ምን አጠፋች ልጅቷ? ለምንድነው በጥፊ የምትመቻት? ወደ እሷ የመጣው እኮ አብርሽ ነው። ፍቅር ለምንድነው እንደዚህ የምታደርጊው? አንቺ ጥፋትሽን ለመሸፋፈን በሜሪ እኮ ለነ አብርሽና ሩታ ዋጋ ከፈለች። ምንድነው እያደረግሽ ያለሽው? ለምንድነው ልጅቷ መመቻት? አይደለም ልጅቷን የመምታት ጮኸሽ የማውራት መብት እኮ የለሽም። ጌታን በጣም ነው የደበረኝ። በጣም ነው የደበረኝ። እኔ እውነት ፍቅር አሳዘንሽኝ። በቃ ማለት መሆን ይሄ ባይሆን ደስ ይለኛል። ለምን ትክክል አይደለሽም። በቃ ይሄ ትክክል አይደለም። የምሬን ሆን ብላችሁ ነው የምታረጉት። ሆን ብላችሁ ነው የምታረጉት። በቃ አይሽ በሩታ ላለመወቀስ፣ በሰዎች ላለመወቀስ፣ ያጠፋሽውን ጥፋት ለማረሳሳት ሆን ብለሽ የፈጠርሽው ድራማ እንጂ ፍቅር ይሄ የሚገባት ሴት አይደለችም። አይሽ እንዳትገኝ ፍቅር አደጋ ውስጥ ናት ብዬ ደጋግሜ ስናገር የነበረው የገባችበት ነገር አብርሽ እንኳን አያስጥላትም። እማይሆን እሳት ውስጥ ነው የከተታት። ምክንያቱም ፈልጓት ቢሆን አፍቅሯት ቢሆን ዳግም ከፍቅር ጋር life ን ፈልጎ ቢሆን ኖሮ እዚህ ነገር ውስጥ አይከታትም። በደንብ እየተከታተላችሁን ከሆነ እስከዛሬ ድረስ ስለ ፍቅር ስናገር ሰምታችኋል። ሲጀመር አንድም ቀን ክፉ ተናግሬ አላውቅም። አደጋ ውስጥ እንደሆነች ነው እየተናገርኩ ያለሁት። ይሄ ነገር ጣጣ ይዞባት እንደሚመጣ የገባችበት ነገር አግባብ እንዳልሆነ እንድትወጣ ደጋግሜ ሳውራ ነበረ።
እኔ ከአብርሽ ጋር እንዳትሆን አይደለም፣ ከማንም ጋር መሆን ትችላለች፣ መብቷ እኮ ነው። እኔ ስለ እሷ ህይወት እኮ እኔ አይደለም የምመርጥላት፣ እሷ ናት የመረጠችው ውስጥ የምትገባው። ግን አንዳንድ ጊዜ እኛ በስሜታዊነት ወይም በንዴት ሆነን የምንመርጠው ምርጫ ከውጭ ሆኖ ሰው ሲመለከተው አደጋ ውስጥ እንደሆነን ያውቃል። ወደ ገደል እየሄድን ከሆነ ሰው ለምንድን ነው የሚጮኸው? አንተ ተመለስ ተመለስ ምናምን የሚለው? ምክንያቱ ውስጥ እኛ በሆነ ስሜት ውስጥ ሆነን እየተጓዝን ገደሉን ላናየው እንችላለን። አንዳንድ ጊዜ የውጭንም ሰው ምልከታ መስማት መልካም ነው። ይሄ ሁሉ ነገር አይደርስባትም ነበረ።
ምንድን ነው የሚመልስልኝ?
እኔ ትዳራችሁን በጥብጫለሁ።
ከሩታ አንቺን አስበልጦ አንቺ ጋር እንዳለ ነው የምትነግሪኝ?
No፣ ትዳራችሁን በጥብጫለሁ።
Of course። በቃ ዞር በይለት ካጠገቡ።
ሜሪ፣
ምንድን ነው ምን አለ እንደ እድሜሽ ብትሆኚ።
ሩታ በአሁኑ ሰዓት ከአብርሽ ውጪ ማንም ሰው አያስፈልጋትም።
No፣ ቆይ ስሚኝ፣ ከዚህ በኋላ እንዳታወሪ ፍቅር።
ማንም ሰው አያስፈልጋትም ከአብርሽ
እኔ ምሬን ነው የምላችሁ። ትክክለኛ የእውነት ፈራጅ ከሆናችሁ የምታዩትን ነገር፣ ያው መፍረድ ሲባል በቃ ያያችሁትን ነው የምትናገሩት፣ ያላያችሁትን አይደለም የምትፈርዱት። ምክንያቱም እኛ ማንም ላይ ፈራጅ አይደለንም፣ ያየነውን ነው የምንናገረው። እስከዛሬ ባያችሁት ውስጥ ፍቅር ከመጣችበት ጊዜ አንስቶ የአብርሽና የሩታ መለያየት ምክንያት የሆነችበትን አንድ ነገር ንገሩኝ። እንደኔ እዚህ ነገር ውስጥ በመግባቷ፣ የአብርሽ ጉዳይ ማስፈጸሚያ በመሆኗ፣ ይሄንን እንዴት ማወቅ አቃታት? ጥፋቱ ይሄ ነው። የሰው ቤት ውስጥ መምጣቷ ምናምን ያ ነገር ደብሮኛል። ያ ነገር ነው ትክክል ያልሆነው። አብርሽና ሩታ ይኖሩበት የነበሩበት ቤት ላይ እራት ለመብላት መምጣቷ ምናምን የደበረኝ። ከዛ ውጪ የሚያደርጉት ነገር መብታቸው ነው፣ እንደፈለጉ መሆን መብታቸው ነው፣ አይመለከተንም። እነሱን ህሊናቸው ካልከሰሳቸው፣ እነሱ ነውር መሆኑ ካልገባቸው እኛ ምንም ማድረግ አንችልም። ግን የአብርሽና የሩታ መለያየት ምክንያት ፍቅር በምንም ተአምር ልትሆን አትችልም። የሩታና የአብርሽ መለያየት ይሄ ሁሉ ነገር መከሰት ምንጩ ይኸው አንደኛ ራሱ አብርሽ፣ ሁለተኛ ሜሪ፣ ሶስተኛ እነ ዳኒ እነ ጽጌ ራሳቸው ናቸው። አራተኛ ሩታም ጭምር ናት። በነገራችን ላይ እንዴት ካላችሁኝ አብርሽ ከሚስቱ ጋር መሆን ሲገባው፣ ሙሉ ጊዜውን ለሚስቱ መስጠት ሲገባው የሴት ጓደኛ በህይወት ውስጥ አስገብቶ ነገሮችን ለጠላት እድል ፋንታ የሰጠው እሱ ነው። ቀን ሲጠብቁለት የነበሩት እነ ዳኒና እነ ሜሪ ተከታትለው ነጥብ ያዙበት። ሩታ ከባሏ በላይ እነሱ መስማቷ፣ አዎ ባሏ ትክክለኛ ጥፋት አጥፍቶ ሊሆን ይችላል፣ ግን ትዳርሽን ሊበትን አደጋ ውስጥ ሊከትሽ ከሚችል ሰው መስማት የለብሽም። እህት ሆነ አባት ሆነ ወንድም ሆነ አይመለከትሽም። አግብተሽው አብረሽው እየኖርሽ ከሆነ ባልሽን ጠርተሽ መጠየቅ ያለብሽን ጠይቀሽ ያየሽውን ነገር አሳይተሽ ከሱ ምሰሚውን ምላሽ ነው ለአንቺ ውሳኔ የሚሆንሽ። እነ ዳኒና እነ ጽጌ ምንም አዲስ ነገር የለውም። ሲጀምር መጀመሪያ ገና ወደ ህይወታቸው ሲመጡ ጀምሮ ችግር ይዘው ነው የመጡት። ያሰቡት ችግር ላይሳካላቸው ሲቀር ታርቀናል፣ ተጸጽተናል፣ ማይሆን ነገር ነው ያደረግነው ምናምን ብለው እንደገና አብረዋቸው እየተዝናኑ አብረዋቸው በሸነኔ ሲሉ ከረሙና በደንብ ስስብልታቸውን ሲያውቁ አቅማቸውን እንደገና አጠራቅመው ጉድ ሰሯቸው። ይሄ ሁሉ ውጥንቅጥ ከተፈጠረ በኋላ ነው ፍቅር የመጣችው። ፍቅር ለአብርሽና ለሩታ ትዳር አደጋ ላይ አይደለችም። ምክንያቱም መጀመሪያም ብልሽሽቱ የወጣ ነገር ላይ ነው የመጣችው። አደጋው ምንድነው? ለራሷ ነው። ራሷን ነው አደጋ ውስጥ የከተተችው።
እንዳታወሪ በቃ እኮ እንዳታወሪ።
እኔ እኮ ማውራት የሆነ ነገር ማድረግ ብችል ድሮ ነበር ማድረገው።
ለምንድን ነው ሜሮን ንገሪኝ አንዴ።
ምን ሆነሃል?
No፣ ልታወሪያት የመጣሽው በሰላማዊ መንገድ ነው
በሰላም የምትመልሰው መልስ አብርሽ እንግዲህ ካሜራ አስቀምጠ ነው አይደል እያወራን ያለ ነው። ታየዋለህ።
በምታወሪኝ ልክ ነው የመለስኩልሽ።
ምንም አልመለሰችም። በነገራችን ላይ ለዚህ ምንም መናገር አይጠበቅብኝም። ካሜራ ምናምን ትላለች እንደ አብርሽ ሲመጣ ወፍ ሆን ብለሽ ነው ያደረግሽው። ልጅቷን disrespect አድርገሽ ንቀሽ እያዋራሻት እያቀፈችሽ እንድታወራሽ ነው የፈለግሽው? እያመሰገነችሽ እንድታወራሽ ነው የፈለግሽው? ማሞ ሌላ መታወቂያው ሌላ አለ።
አንዳንዴም ደግሞ አስብ፣ እዚህ ጋር ትዳር ነው ያዝከው፣ ቀልድ ነው እንዴ ያዝከው?
እሷ በግድ ያደረገችው ነገር push አድርጋኝ ያደረገችው ነገር የለም አይደል?
ስለዚህ አሁን አንተ ወደ ሌላ ነገር እንዳታስብ፣ አይምሮ ሌላ ነገር እንዳያስብ እስር ናት ያለችው እንዴ።
ስለዚህ እኔን ነው መጠየቅ ያለብሽ።
በስንት እኛ በስልክ ነው እንጂ ባይዛው
በነገራችን ላይ የፈለገ ስሩ ብትሆን ለምን አቅፏት አይተኛም? ወዶና ፈቅዶ ነው እያደረገ ያለው እንጂ ፍቅር አይደለችም ይሄን ያደረገችው። ፍቅርን የፍቅር ያጠፋችውን ጥፋት መጠየቅ ባለብን ወይም ደግሞ መምከር ባለብን መንገድ እንናገራለን። ግን በዛሬው ነገር ላይ ግን አንቺ ይዘሽ የመጣሽው የአብርሽና የሩታ ትዳር መበጠጥ ምክንያት እያደረግሻት ስለሆነ no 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 ተሳስተሻል ማሚ። እዛው አብርሽን ጠይቂው። አንቺ አምጪው አንቺ አርጪው። ሩታና አብርሽ እዚህ ደረጃ እንዲዳረሱ ካረግሽ በኋላ ሰው ሁሉ ከአንቺ ላይ አላነሳም፣ አንቺ ነሽ ምክንያቷ፣ አንቺም ብሎ ዘመድ፣ አንቺም ብሎ እህት ክፉ እያሉ መቀመጫ ሲያሳጡሽ የሰራሽውን ስራ ሁሉ ወደ ፍቅር ለማዞር፣ አረ ወፍ ወፍ፣ እኔ እያለሁ በህይወት እኔ እያለሁ እዚህ ጋር ፍቅርን ተጠያቂ ልታደርጊ አልሰማሽም። ኧረ በስመ አብ አልሰማሽም።
እኔ ለምንድን ነው እንድናገርሽ የምትገፊው? እኔ እንድናገርሽ ለምን
ቆይ ይሄ ልጅ ፈሪ ሆኖ ነው ትዕግስት ነው እንዳትሉኝ፣ የምሬ ነው። አብርሽ ትዕግስተኛ ነው ሁሉንም ያከብራል ምናምን እንዳትሉኝ። ህይወታችሁን የሚያበላሽን ሰው በደንብ እንዲያበላሽ ነው እንደምትታገሰው። ኧረ ተው ቀየር አድርገው አባቢ። እንደ እርግብ የዋህ እንደ እባብ ብልህ ሁን አባቢ። እንዴ እነዚህን ሰዎች ተከላከላቸው እንጂ አደብ አስይዛቸው እንጂ። ወንድ ልጅ እኮ ነህ፣ ስርዓት ማስያዝ እንዴት ይከብዳል? ምን እሺ ወንዶችስ እሺ ሁኑ፣ ሴቷንም ስርዓት አስይዛት። አይመለከትም ስላንተ ህይወት። መጀመሪያ የሩታ ተቆርቋሪ፣ አሁን ደግሞ የአንተ ተቆርቋሪ። እንዴ ምን በስንት ማሊያ ነው የምትጫወችው?
ትኛለሽ። በቃ ሂጂ፣ በቃ እሺ፣ በቃ እኔ ልወስን ለሁሉም ነገር። ምን አገባሽ አንቺ? በቃ እኔ ልወስን፣
በትዳሯ
እኔ ልወስን። በቃ ሂጂ፣ በቃ ሜሮን ለምንድን ነው እኔ እንዳስቀየምሽ ነው የምትፈልጊው?
እየተጎዳሽ ነው አብርሽ።
ሲጀመር አሁን እኔ ከዚህ በኋላ ሩታ ትጎዳለች ብዬ አላስብም። መጎዳት እስካለባት ጥግ ድረስ ተጎድታለች። ሰው የሆነ ልክ አለው፣ ለሁሉም ነገር ልክ አለው። ለመደሰትም ለማዘንም በቃ ምንም ለማድረግም ለክፋት እንኳን ልክ አለው። ስለዚህ ሩታ አሁን ላይ በቃ እኔ እንጃ ከዚህ በኋላ ትጎዳለች ምናምን የሚባል ነገር አይሰራም። በቃ ድሮም ጠንካራ ናት። ያው ህይወት ስለሆነ ትዳር ስለሆነ እንደ ማንም ሰው ተጎድታለች። ከዚህ በኋላ ግን አንቺ እንደምታስቢው ትሆናለች ብዬ አላስብም። እሱን በትናንትና ቪዲዮ ስለተመለከት ነው ማለት ነው።
ለምን ከእሷ ጋር ትከራከሪያለሽ? ቆይ
እንዴ በስነ ስርዓት ነው የምታወራሽ አልከኝ አይደለ እንዴ?
እኮ አዎ፣ በስነ ስርዓት ካላወራሽ ትተሻት አትወጪም እንዴ? አትለቂያትም እንዴ? ለምንድን ነው ከእሷ ጋር የምትከራከሪው?
እሺ አብርሃም በቃ እኔ ካሁን በኋላ አንድ ሰው እንድታናገረኝ አልፈልግም። ለነበረ ጊዜ በጣም አመሰግናለሁ። እንዴ አንተ እኮ ምንም እንትን ያልክ አይደለም፣ እያስጠቃኸኝ ነው። ገባ?
ይሄንን ነው ያልኳቸው። ይኸው ራሷ ተናገረች። በቃ ያለ ምክንያት እንደማላወራ ስለማቅ በጣም ነው ደስ የሚለኝ። ይኸው እሷም ተናገረች። እያስጠቃት ያለው እሱ ነው። ስለዚህ አሁን ሁሉም ነገር እየገባች ነው ማለት ነው።
ከዚህ በላይ እንዴት ላውራት? እንዴት ላውራት? ምን ብዬ ላውራት?
መንገድ ለምን አታወሪያትም ነበር? ቆይ
እስቲ ቪዲዮን ከፈለክ ለካሜራ መጠየቅ ትችላለህ።
ይሄ አሟል እንደ ቆይ ምንድነው በሰላማዊ መልክ የምታወራት? አሁን አንተ የት ሄደህ የት ሌላ ሀገር ሄደህ ነው ራቅ ብለህ ነው ቆመህ የምታያቸው? በጥፊ ስትመታ ምን ስትል ለምን አልመጣም? ምን ነው ሀገር ለቅቄ ነው የሄድኩት እንዲያወሩ አልክ እንዴ? አፎግረን እንጂ አበጋዝ ተው እንዴ! ይሄን አንቀበልህም። በሰላማዊ መንገድ ይላል እንዴ? ልጅቷን እስክትገላት ነው እንዴ የምትጠብቀው?
እሺ ተይው፣ እሺ ሁሉንም ነገር ተይው። እሷም የሆነ ነገር ታርግሽ አይደለ? ለቀሻት አትሄጂም እንዴ? ምን
ለምንድን ነው ለቂያት የምሄደው? ለምንድን ነው ለቂያት የምሄደው? በክብር ነው የምታወራው፣ በክብር አውራኝ። ስለዚህ አክብሬት እያወራሁት እሷ የማይሆን ነገር ነው የምትመልሰው። ኧረ በእግዚአብሔር
ለምንድን ነው ለቃት የምትሄደው? በነገራችን ላይ ለቃ እንኳንም አልሄደቻት፣ መጋፈጥ እንኳንም ተጋፈጥሻት። ለቀሽ ብትሄጂማ ሌላ ስም ሊሰጥሽ ነው።
እንደ እንትኑ አይደለችም። እግዚአብሔር ስትመጣ አንተ እንደ ንጹህ ሰው እኔ እንዲህ ስላት እንዲህ አድርጋኝ ነው ያለችው። እኔ ግን እንደዚህ ማቀሳሰር አልፈልግም። ሲቀጥል ደግሞ በመጀመሪያ ያው ቪዲዮን አንቺ ትዳራቸውን በጠበጥሽ፣ ትዳራቸውን አልበጠበጥኩም ስላልክ ይሄ ነገር አናደዳት። So እኔ እንደመልስላት የፈለግኩት አዎ በጥብጫለሁ፣ እኔ በጥብጫለሁ። ይሄ ነገር እኮ መመለስ ያለብህ እሷን መጠየቅ ያለባት ለአንተና ለአንተ ብቻ ነው። ገባ? ሲቀጥል ደግሞ የኔን እንደዚህ ሁሉንም ሰው ነው።
በነገራችን ላይ ይኸውላችሁ መጠየቅም ካለባት በትክክል ቀስ ብላ መጠየቅ ትችላለች። ምክንያቱም መጠየቅ የለባትም ግን መጠየቅም ካለባት በትክክል ቀስ ብላ መጠየቅ ትችላለች። አውቃ ነው እንደዚህ አይነት act የምታሳየው። ግን መጠየቅ ያለበት ራሱ አብርሽ ነው። የሩታ ባል አብርሽ እንጂ ፍቅር አይደለችም። ባሏን ነው እንጂ ከሌላ ሴት ጋር የሆነው ባሏ አይደለ በቃ እንጂ የመጣችው ሴትማ ምን አገባት?
ቀጠርክ እያመጣ የኔን ክብር መንካቱ ተገቢ አይደለም። So እኔ ሌላ ምንም ላስብ አልችልም ከዚህ ውጪ አንተ የኔን ክብር ከማሳነስ በቀር ሀሳባዊ እኔ እንጃ እግዚአብሔርና ምን ብዬ እንደማስበው አላውቅም። አንተ ተመችቶሃል እያየህ ምንም አታደርግም፣ ምንም
ያ በትክክል ትክክለኛ ጥያቄ።
ጊዜ ታላቄን ልምታት ወይ
ሁኔታውን ታውቃለህ አይደል?
እኔ ምንም አውቀው ነገር የለም ፍቅር እንዴ ምን ይሄን
እሺ፣ አሁን እኮ አንተ ቀጣይም ዳኒ ወይ ጽጌ ይገናኛሉ ብትል ሊገናኙሽ ፈልገዋል ወይ ሊያገኙሽ ፈልገዋል ከተባለ ወይ ፍቅር ሊያገኙሽ ፈልገዋል እና ምንም እንደማያደርጉ እርግጠኛ ነኝ። ስለዚህ አውሪያቸው ልትለኝ እኮ ነው አንተ።
ከዚህ በኋላ ላለው ነገር ለኔ ተይው በቃ። ከዚህ በኋላ
ኧረ እባክህ ከዚህ በኋላ እኮ ምንም አይፈጠርም። በቃ የሚፈልጉትን አደረጉ።